በዚህ የጤና ትምህርታችን ላይ የኩላሊት ኢንፌክሽን ምንነት፣ መንስኤዎች፣ ምልክቶቹ፣ የህክምና ሁኔታውን፣ የኩላሊት ኢንፌክሽን እንዲከሰት አደጋውን የሚጨምሩ ምክንያቶችና ካልታከማችሁ የሚከሰቱ አደገኛ ችግሮችን በስፋት እነግራችኋለሁኝ። ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች ጠቃሚ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ስለ ኩላሊት ኢንፌክሽን እንዴት አድርገን በቤት ውስጥ መከላከል እንችላለን እና ምን ማድረግ አለብን ብላችሁ በርካታ ሰዎች ጠይቃችሁኛል። ነገር ግን ስለ ኩላሊት ኢንፌክሽን በቅድሚያ በምን ምክንያት ሊከሰትባችሁ ይችላል፣ አደጋውን የሚጨምሩ ምክንያቶች ምንድናቸው፣ መንስኤዎቹ ምንድናቸው የሚለውን አስቀድማችሁ መረዳት ስላለባችሁ በዚህ ቪዲዮ ላይ ስለ ኩላሊት ኢንፌክሽን ምንነት በሚገባ እነግራችሁና በቀጣይ ቪዲዮ ደግሞ እንዴት አድርጋችሁ መቆጣጠር እንደምትችሉና አደጋውን እንደምትቀንሱ በስፋት የጤና ትምህርትን የምሰራ ይሆናል። የኩላሊት ኢንፌክሽን አብዛኛውን ጊዜ የሚከሰተው በሽንት ቱቦ ውስጥ ባለው ኢንፌክሽን ወደ አንዱ ወይም ወደ ሁለቱም ኩላሊቶች በሚተላለፍበት ኢንፌክሽን ነው። የኩላሊት ኢንፌክሽን እንግዲህ ድንገተኛ ወይም ስር የሰደደ ሊሆን ይችላል። ህመም የሚያስከትልና አፋጣኝ ሕክምና ካላደረጋችሁ ለህይወት አስጊ ነው። የኩላሊት ኢንፌክሽን የህክምና ቃሉ pyelonephritis ይባላል። አሁን እንግዲህ ክቡራትና ክቡራን ተመልካቾቼ የኩላሊት ኢንፌክሽን ምልክቶች ምን ምንድን ናቸው የሚለውን ደግሞ በዝርዝር የምንመለከት ይሆናል። የኩላሊት ኢንፌክሽን ምልክቶች ብዙውን ጊዜ ከበሽታው ከ2 ቀናት በኋላ መከሰት ይጀምራሉ። ፈጣን ምልክቶችን የሚያስከትሉ ናቸው። እንደ እድሜያችሁ መጠን ግን ምልክቶቹ ሊለያዩ ይችላሉ። የተለመዱ የኩላሊት ኢንፌክሽን ምልክቶች የምንላቸው በሆዳችሁ፣ በጀርባችሁ፣ በብሽሽት ወይም በጎናችሁ ላይ ህመም፣ ተቅማጥ፣ ማቅለሽለሽ ወይም ማስታወክ፣ በጉሮሮ ውስጥ ህመም፣ አዘውትሮ የሽንት መሽናት፣ በሽንት ጊዜ ማቃጠል ወይም ህመም፣ መግል ወይም ደም፣ በሽንታችሁ ውስጥ መጥፎ ሽታ ወይም ደመናማ ሽንት፣ ብርድ ብርድ ማለትና ትኩሳት ይከሰትባቸዋል። የኩላሊት ኢንፌክሽን ያለባቸው ከ2 ዓመት በታች የሆኑ ህጻናት ደግሞ ከፍተኛ ትኩሳት ብቻ ሊኖርባቸው ይችላል። ከ65 ዓመት በላይ የሆኑ ሰዎች ደግሞ እንደ የአእምሮ ግራ መጋባትና የተዘበራረቀ ንግግር ያሉ ችግሮች ሊያጋጥማቸው ይችላል። ኢንፌክሽኑ ወዲያውኑ ካልታከመ ምልክቶቹ ሊባባሱ ይችላሉ። ይህም ወደ sepsis ያመራል። ይህ ለህይወት አስጊ የሆነ ደረጃ ነው። የ sepsis ምልክቶች ትኩሳት፣ ብርድ ብርድ ማለት፣ ፈጣን የመተንፈስና የልብ ምት፣ ሽፍታ እና ግራ መጋባት በ sepsis አማካኝነት የሚከሰቱ ምልክቶች ናቸው። ታዲያ ክቡራትና ክቡራን ተመልካቾቼ አሁን ደግሞ የኩላሊት ኢንፌክሽን መንስኤዎችና ምክንያቶቹ ምንድናቸው የሚለውን በዝርዝር የምንመለከት ይሆናል። ኩላሊቶች እንግዲህ ቆሻሻ ምርቶችን ከደማችሁ በማጣራት በሽንት እንዲወገድ ያደርጋሉ። ይህም ሂደት እንግዲህ ureter የምንለው ሽንት ureter በሚባሉ ቱቦዎች ከኩላሊት ወደ ፊኛ ያልፋል። እያንዳንዱ ኩላሊት ከረጢት እንግዲህ ጋር የሚያገናኝ አንድ ureter አለው። ሁለተኛ ደግሞ ፊኛ የምንለው ወይም ደግሞ bladder የምንለው ነው። ይህ በታችኛው የሆድ ክፍል ውስጥ ሽንት የሚያከማች ባዶ አካል ነው። ሶስተኛ ደግሞ urethra የምንለው ነው። ይህ እንግዲህ ሽንትን ከፊኛ ወደ ሰውነት ውጭ የሚያስተላልፍ ቱቦ ነው። በወንዶች ውስጥ እንግዲህ የሽንት ቱቦ በወንድ ብልት መካከል በኩል ወደ መጨረሻው ክፍል ቦታ ይጓዛል። በሴቶች ውስጥ ደግሞ የሽንት ቱቦ ከብልት ቀዳዳ ወደ ላይ ይወጣል። በሴቶች ውስጥ ያለው urethra ከወንዶች ያነሰ ነው። በተጨማሪም ኩላሊቶች በደማችሁ ውስጥ የሚገኙትን ውሃ እና ኤሌክትሮላይቶችን ይቆጣጠራሉ። የኩላሊት ተግባር እንግዲህ ለጤናችሁ አስፈላጊ ነው። አብዛኛው የኩላሊት ኢንፌክሽን የሚከሰተው ባክቴሪያ ወይም ቫይረሶች ወደ ሽንት ቱቦ ውስጥ በመግባታቸውና ፊኛ ውስጥ በመራባት ኢንፌክሽንን በመቀስቀስ ምክንያት ነው። አብዛኛውን ጊዜ የኩላሊት ኢንፌክሽን ወደ ኩላሊት የሚሄድ የፊኛ ኢንፌክሽን ውጤት ነው። የተለመደው ታዲያ የኩላሊት የባክቴሪያ ኢንፌክሽን መንስኤ E. coli የምንለው ነው። እነዚህ ባክቴሪያዎች በአንጀታችሁ ውስጥ ይገኛሉ፣ እናም ወደ ሽንት ቱቦ ውስጥ ሊገቡም ይችላሉ። ሽንት ከሰውነታችሁ ውስጥ የሚያወጣው ቱቦ ነው። ከዚያ እንግዲህ ባክቴሪያዎቹ ተባዝተው ወደ ፊኛ እና ወደ ኩላሊት ይሰራጫሉ። ሌሎች ደግሞ የኩላሊት ኢንፌክሽን መንስኤዎች እንግዲህ ብዙም ያልተለመዱ የምንላቸው የኩላሊት ኢንፌክሽን መንስኤዎች አንደኛ ዋነኛው መንስኤ አሁን የነገርኳችሁ በሽንት ቱቦ ኢንፌክሽን አማካኝነት የሚከሰት በ E. coli ባክቴሪያ የምንለው አማካኝነት የሚከሰት ኢንፌክሽን ሲሆን ሌሎች ደግሞ ያልተለመዱ ምክንያቶች አንዳንድ ጊዜ የኩላሊት ኢንፌክሽንን ያስከትላሉ። እነዚህም ምክንያቶች ደግሞ በግብረ ስጋ ግንኙነት ጊዜ ከአንጀት ወደ ብልት መተላለፍ፣ ከሰገራ በኋላ በሽንት ቤት ወረቀት እየጠረጋችሁ በአጋጣሚ ሰገራን ወደ ሽንት ቱቦ በማስተላለፍ፣ በሰውነታችሁ ውስጥ ካለ ኢንፌክሽን የሚመጡ ባክቴሪያዎች፣ የፊኛ ወይም የኩላሊት ቀዶ ጥገና ካደረጋችሁ፣ የሽንት ፍሰትን የሚከለክል ነገር በሰውነታችሁ ውስጥ ከገጠማችሁ፣ ለምሳሌ የኩላሊት ጠጠር ወይም በሽንት ቱቦ ውስጥ እጢ ካለ፣ በወንዶች ላይ የፕሮስቴት እጢ መጨመር ወይም የሽንት ቱቦ ቅርጽ ላይ ችግር ካለ በእነዚህ ምክንያቶች የኩላሊት ኢንፌክሽን ሊከሰት ይችላል። እነዚህ ምክንያቶች ግን ብዙም ያልተለመዱ ናቸው። ብዙም ጊዜ የኩላሊት ኢንፌክሽን የሚከሰተው በሽንት ቱቦ ኢንፌክሽን አማካኝነት ስለሆነ ለዚህ ደግሞ ብዙ ጊዜ ሴቶች ተጠቂ ናቸው። የኩላሊት ኢንፌክሽን አደጋን የሚጨምሩ ምክንያቶች ምን ምንድን ናቸው የሚለውን ደግሞ አሁን በዝርዝር እነግራችኋለሁኝ። ማንኛውም ሰው እንግዲህ በኩላሊት ኢንፌክሽን ሊያዝ ይችላል። ነገር ግን የበለጠ ተጋላጭ የሚያደርጉ አንዳንድ ምክንያቶች አሉ። እነዚህ ምክንያቶች እንግዲህ አንደኛ የሽንት ቧንቧ ኢንፌክሽን ወይም ደግሞ urinary tract infection የምንለው ካለባችሁ፣ ከ30 urinary tract infection ወይም ደግሞ የሽንት ቧንቧ ኢንፌክሽን ውስጥ አንድ ያክሉ ወደ ኩላሊት ኢንፌክሽን ያመራሉ። ስለዚህ በሽንት ቧንቧ ኢንፌክሽን ከተጠቃችሁ በኩላሊት ኢንፌክሽን ብዙ ጊዜ ልትጠቁ ትችላላችሁ። ዋነኛውና አንዱ መንስኤ ነው። ሁለተኛ ደግሞ ሴት መሆን ነው። ሴቶች እንግዲህ ከወንዶች በበለጠ ሁኔታ ለኩላሊት ኢንፌክሽን የተጋለጡ ናቸው። ምክንያቱም በሽንት ቱቦ ኢንፌክሽን ስለሚጠቁ የሽንት ቱቦ ኢንፌክሽን ደግሞ በወንዶች ላይ የመከሰት እድሉ ያነሰ ነው። የሽንት ቱቦ ኢንፌክሽን ባክቴሪያ ወደ ሽንት tract ኡ በቀላሉ እንዲደርስ ያደርገዋል። እንዲሁም በሴቶች ውስጥ ያለው urethra ወደ ብልትና ፊንጢጣ ቅርብ ነው። ይህም ባክቴሪያዎች በቀላሉ ወደ ሽንት ውስጥ እንዲሰራጩ ያስችላቸዋል። ስለዚህ ሴት መሆን በራሱ አንዱ ለኩላሊት ኢንፌክሽን እንድትጋለጡ ያደርጋቸዋል። ምክንያቱም በተደጋጋሚ በሽንት ቱቦ ኢንፌክሽን ልትጠቁ ስለምትችሉ። ሶስተኛ ደግሞ አደጋውን የሚጨምረው ምክንያት እርግዝና ነው። የሽንት ቱቦ እንግዲህ በእርግዝና ወቅት ይቀየራል። እናም ባክቴሪያዎች ወደ ኩላሊት እንዲደርሱ ቀላል ያደርገዋል። አራተኛ ደግሞ የተዳከመ የበሽታ የመቋቋም ስርዓት ካላችሁ ነው። ይህ እንግዲህ የስኳር በሽታ፣ HIV ያለባቸውንና የሰውነትን በሽታ የመከላከል ስርዓትን የሚገታ መድኃኒት የሚወስዱትን ሰዎችን በአጠቃላይ የሚያጠቃልል ነው። አምስተኛ ደግሞ ለሽንት ቱቦ ኢንፌክሽን አደጋ የሚጨምረው ምን መሰላችሁ? በጀርባ አጥንት ላይ የሚደርስ ጉዳት ወይም በፊኛ ላይ የነርቭ ጉዳት ካለባችሁ ነው። ይህ ወደ የኩላሊት ኢንፌክሽን ሊያመራ ይችላል። የ urinary tract infection ምልክቶችን እንዳታውቁም ሊያግዳችሁ የሚችል ነው። ስድስተኛ ደግሞ ምን መሰላችሁ? ፊኛችሁን ሙሉ በሙሉ ባዶ የማድረግ ችግሮች ከገጠማችሁ ነው። ይህ የሽንት ማቆየት ይባላል። በተጨማሪም የአከርካሪ አጥንት ወይም ብዙ sclerosis ባላቸው ሰዎች ላይ ሊከሰት ይችላል። ሰባተኛ ደግሞ ለሽንታችሁ catheter ከተጠቀማችሁ። ስምንተኛ urine backup የምንለው ወይም ደግሞ የሽንት ምትክ የምንለው ነው። ይህ ሽንታችሁ ከተለመደው የአንድ መንገድ ፍሰት ይልቅ ወደ አንድ ወይም ሁለቱም ኩላሊቶቻችሁ ሲከማች ነው። እሱ vesicoureteral reflux ተብሎ የሚጠራ ሲሆን ብዙውን ጊዜ በልጆች ላይ የሚከሰት መሰረታዊ ችግር ነው። ዘጠነኛ ደግሞ የኩላሊት ኢንፌክሽን መንስኤውን የሚጨምር ዋነኛ ችግር ምን መሰላችሁ? በሽንት ቱቧችሁ ቅርጽ ላይ ችግሮች ካሉ ይህ ችግር ይጨምራል። 10ኛ ደግሞ ችግሩን የሚጨምረው cystoscope በሚባል መሳሪያ የፊኛ ምርመራ አድርጋችሁ ከነበረ የኩላሊት ኢንፌክሽን ሊከሰትባችሁ ይችላል ማለት ነው። እነዚህ እንግዲህ በርካታ 10 ምክንያቶች የኩላሊት ኢንፌክሽን እንዲከሰትባችሁ አደጋውን የሚጨምሩ ምክንያቶች ናቸው። ታዲያ ደም ያለበት ሽንት ካጋጠማችሁ ወይም የኩላሊት ኢንፌክሽን እንዳለባችሁ ከተጠራጠራችሁ ሕክምና አድርጉ። በተጨማሪም የሽንት ቱቦ ኢንፌክሽን ወይም ደግሞ UTI ካለባችሁና ምልክቶቹ በሕክምና ካልተሻሻሉ በድጋሜ ሕክምና ማድረግ ይጠበቅባችኋል ማለት ነው። አሁን ደግሞ ስለ ኩላሊት ኢንፌክሽን ምርመራዎች በአጭሩ ልንገራችሁ። ለወንዶች እንግዲህ የፊንጢጣ ምርመራ ይደረጋል። ይህ ፕሮስቴት መስፋፋቱንና የፊኛ አንገትን መዘጋቱን ለማረጋገጥ የሚደረግ ምርመራ ነው። ሌላ ደግሞ የሽንት ምርመራ ታደርጋላችሁ። የሽንት ናሙና በሰውነታችሁ ኢንፌክሽኑን ለመዋጋት የሚያመነጨውን ባክቴሪያ እና እንዲሁም ነጭ የደም ሴሎችን በአጉሊ መነጽር ይመረምራል። ሌላ ደግሞ የ CT scan፣ MRI ወይም የአልትራሳውንድ ምርመራ ታደርጋላችሁ። እነዚህ የኩላሊት ምስሎችን የሚያሳዩ የምርመራ አይነቶች ናቸው። የኩላሊት ኢንፌክሽን ሕክምና እስቲ ምን ምንን ያካትታል፣ እንዴት ሕክምናውን እናደርጋለን የሚለውን ደግሞ እነግራችኋለሁኝ። የኩላሊት ኢንፌክሽን ሕክምናው እንግዲህ እንደ የኩላሊት ኢንፌክሽኑ ክብደት የሚወሰን ነው። ኢንፌክሽኑ ቀላል ከሆነ በአፍ ውስጥ የሚወሰድ አንቲባዮቲክ ወይም ደግሞ መድኃኒት የመጀመሪያው ሕክምና ነው። የሽንታችሁን ምርመራ ውጤት እንግዲህ ለባክቴሪያ በሽታው የተለየ ነገር ከታወቀ በኋላ የአንቲባዮቲክ ወይም ደግሞ የመድኃኒት አይነት ሊለወጥላችሁ ይችላል። ብዙውን ጊዜ እንግዲህ መድኃኒት ለ2 ወይም ከዚያ በላይ ሳምንታት መውሰዳችሁን መቀጠል አለባችሁ። ከዛ ኢንፌክሽኑ መጥፋቱንና እንዳልተመለሰ ለማረጋገጥ በድጋሚ መታየት ይጠበቅባችኋል። መድኃኒቱን ከወሰዳችሁ በኋላ በጥቂት ቀናት ውስጥ ጥሩ ስሜት ግዴታ ሊሰማችሁ ይገባል። ኢንፌክሽኑ ተመልሶ እንዳይመጣ በሐኪሙ የታዘዘውን አጠቃላይ መድኃኒት መጨረስ ይጠበቅባችኋል። የተለመደው መድኃኒት አወሳሰድ ለ2 ሳምንታት ብቻ ነው። በተጨማሪም እንግዲህ ክቡራትና ክቡራን ተመልካቾቼ አክላችሁ ደግሞ መድኃኒቱንም እየወሰዳችሁ በቀን ከ6 እስከ 8 ብርጭቆ ውሃ መጠጣት ይጠበቅባችኋል ማለት ነው። ይህ በሽንት ቱቦ ውስጥ ያሉትን ባክቴሪያዎች ለማስወገድ የሚረዳ ነው። አሁን ደግሞ ክቡራትና ክቡራን ተመልካቾቼ የኩላሊት ኢንፌክሽንን ካልታከማችሁ የሚከሰቱ አደገኛ ችግሮችስ ምንድናቸው የሚለውን አጠር አድርጌ መረጃ ልስጣችሁና ፕሮግራሜን የማጠናቅቅ ይሆናል ማለት ነው። ኢንፌክሽኑ እንግዲህ ካልታከመ ከባድ ችግሮች ሊከሰት ይችላል። አንደኛ እንግዲህ ኩላሊቶቻችሁ እስከ መጨረሻው ሊጎዱ ይችላሉ። ይህም ወደ ስር የሰደደ የኩላሊት በሽታ ወይም የኩላሊት ውድቀት ወይም ደግሞ ኩላሊታችሁ ሙሉ በሙሉ fail ሊያደርግ ወይም ደግሞ ከጥቅም ውጪ ሊሆን ይችላል፣ አገልግሎቱን ላይሰጥ ይችላል። ያ ማለት እንግዲህ transplant ወይም ደግሞ dialysis ያስፈልጋቸዋል ማለት ነው። ሁለተኛ ደግሞ የሚከሰት አደገኛ ችግር የኩላሊት ኢንፌክሽን ካልታከማችሁ ከኩላሊታችሁ የሚወጡ ባክቴሪያዎች ደማችሁን ሊመርዙ ይችላሉ። ይህም ለሕይወት አስጊ የሆነ የ sepsis በሽታን ያስከትልባችኋል። ቶሎ ሕክምና ማድረግ አለባችሁ። ሶስተኛ ደግሞ የሚከሰተው አደገኛ ችግር ምን መሰላችሁ? የኩላሊት ጠባሳ ወይም ከፍተኛ የደም ግፊት ሊያጋጥማችሁ ይችላል። ነገር ግን ይህ እንግዲህ በጣም አልፎ አልፎ የሚከሰት ነው። እርጉዝ ከሆናችሁ እና የኩላሊት ኢንፌክሽን ካለባችሁ ለጽንሱ ደግሞ ዝቅተኛ ክብደት የመጋለጥ እድልን ይጨምርባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ የኩላሊት ኢንፌክሽንን ቶሎ ካልታከማችሁ እነዚህ አደገኛ ችግሮች ሊከሰቱ ይችላሉ። እስከ ኩላሊት ውድቀት ወይም ደግሞ የኩላሊት failure ድረስ አደጋውን ወይም ደግሞ ችግሩን ሊጨምርባችሁ ይችላል ማለት ነው። ስለዚህ የኩላሊት ኢንፌክሽን ካለባችሁ አፋጣኝ ሕክምና ማድረግና መድኃኒቱን በሚገባ መውሰድ ይጠበቅባችኋል። እንዲሁም ደግሞ የኩላሊት ኢንፌክሽን ስር ከሰደደ ሌላ አይነት ሕክምናም ልታደርጉ ትችላላችሁ። በተጨማሪም ዋናው ማድረግ ያለባችሁ ምን መሰላችሁ? አሁን የጠቀስኩላችሁን ለኩላሊት ኢንፌክሽን የሚያጋልጡ አደገኛ ምክንያቶችን ማስወገድ ይጠበቅባችኋል ማለት ነው። በተለይ በተለይ የሽንት ቱቦ ኢንፌክሽን ካለባችሁ አፋጣኝ ሕክምና ማድረግ አለባችሁ። አደገኛ ችግር ነው። የኩላሊት ኢንፌክሽንን ስለሚያስከትል ልትጠነቀቁ ይገባል። ብዙ ሰዎች እንግዲህ ስለ ኢንፌክሽን ሲነሳ ነገሩን ቀለል አድርጋችሁ የምታዩት ነገር አለ። ነገር ግን ያ ከባድ ችግር ስለሆነ እባካችሁ ቶሎ መታከም መቻል ይጠበቅባችኋል ማለት ነው። በተለይ በተለይ ሴቶች ለዚህ ችግር ተጠቂ ስለሆኑ መጠንቀቅ መቻል ይጠበቅባችኋል።
ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተማራችሁበትና እንደተመቻችሁ ተስፋ አረጋለሁ። በቀጣይ የጤና ትምህርት ወይም ደግሞ ቪዲዮ ላይ ደግሞ ስለ ኩላሊት ኢንፌክሽን በቤታችን ውስጥ እንዴት እንደምንቆጣጠርና እንዴት መቀነስ እንዳለብን በስፋት የምነግራችሁ ይሆናል ማለት ነው። እንዲሁም ደግሞ ከሰሞኑ ስለ ኩላሊት በሽታ አይነቶችን በስፋት እነግራችኋለሁ። ስለ ኩላሊት ጠጠርን በስፋት የጤና ትምህርቶችን የምሰራ ይሆናል ማለት ነው። ለዛሬ በዚህ ይበቃናል። አብሬያችሁ የነበርኩት ዶክተር ዮሐንስ ነበርኩኝ። በሌላ የጤና መረጃ እስከምንገናኝ ድረስ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።